ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። አጫጭር ስፖርታዊ መረጃዎችን እነሆ። ትላንትና በቀጠለው 17ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ብሬንትፎርድ ከቶተንሃም 2 አቻ ተለያዩ። ለብሬንትፎርድ ጃኔልትና ቶኒ ሲያስቆጥሩ ለቶተናም ደግሞ ሃሪኬንና ሃይበርግ አስቆጥረዋል። ብሬንትፎርድ ቀድሞ 2-0 እየመራ ወደ መልበሻ ክፍል አመርቶ ነበር። በዚህም ሃሪኬን በሊጉ በ Boxing Day ጨዋታዎች ብዙ ጎል ያስቆጠረ ተጫዋች ተብሏል። 10 ጎሎችን አስቆጥሯል። በሌሎች የእንግሊዝ ፕሪምየር ሊግ ጨዋታዎች ክሪስታል ፓላስ በፉልሃም 3-0 ሲሸነፍ ኤቨርተን በወልቭስ 2-1 ተሸንፏል። ሌስተር ሲቲ በኒውካስል 3-0 ሲሸነፍ ሳውዛምፕተን በብራይተን 3-1 ተሸንፏል። አስቶን ቪላ በሊቨርፑል 3-1 ሲሸነፍ አርሰናል ዌስትሃምን 3-1 አሸንፏል። ኤዲ ንኬቲያ ለአርሰናል ቋሚ ሆኖ በተሰለፈባቸው ያለፉት 11 ጨዋታዎች 11 ጎሎችን አስቆጥሯል። እነዚህን 11 ጎሎች ያስቆጠረው ደግሞ 16 ኢላማዎችን የጠበቁ ሙከራዎችን ብቻ አድርጎ ነው። ፒኤስቪ በይፋዊ የትዊተር ገጻቸው በጋክፖ ዝውውር ላይ ከሊቨርፑል ጋር ስምምነት ላይ እንደደረሱ አስታውቀዋል። በ17ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አርሰናል ዌስትሃምን 3-1 ሲያሸንፍ 3-1 ባሸነፈበት ጨዋታ ለአርሰናል በ53ኛው ደቂቃ ሳካ፣ በ59ኛው ደቂቃ ማርቲኔሊ፣ ኒኬቲያ ደግሞ በ69ኛው ደቂቃ ጎል አስቆጥረዋል። ዌስትሃምን ከሽንፈት ያልታደገችውን ጎል ቤንራማ በ27ኛው ደቂቃ በፍጹም ቅጣት ምት አስቆጥሯል። ዛሬ ቀጥሎ የሚካሄደው የእንግሊዝ ፕሪሚየር ሊግ ጨዋታ ቼልሲ ከቦርንማውዝ፣ ማንቸስተር ዩናይትድ ከኖቲንግሃም ፎረስት ይገናኛሉ። አስቶን ቪላ ሊቨርፑልን 3-1 ባሸነፈበት ጨዋታ መሐመድ ሳላህ፣ ቫን ዳይክ እና ባሴቲች በ81ኛው ደቂቃ ጎሎቹን አስቆጥረዋል። ለአስቶን ቪላን ከሽንፈት ያልታደገችውን ጎል በ59ኛው ደቂቃ ዋትኪንሰን አስቆጥረዋል። አንዲ ሮበርትሰን በፕሪሚየር ሊግ ታሪክ ብዙ አሲስቶችን ያደረገ ተከላካይ ሆኗል። 54 assist። አንዲ ሮበርትሰን በ231 ጨዋታዎች 54 አሲስቶችን አድርጓል።
Here's Ødegaard, the skipper. Saka did well. Oh! What?
Still going. Finds Bruno back through for Almiron. He's in. Miguel Almiron.
Oh, brilliant.
Well, you know the rest.
On the back, Salah. Goal for Liverpool. Mohamed Salah. Beautifully.